ፈኪሀ እኔ የወንድ ጥማት የለብኝም እያለች ነው። ፈኪዬ እንግዲህ የገባው ልብ ያለው ልብ የሆነው ማለት ነው። እንግዲህ እኔ የወንድ ችግር የወንድ ጥማት የለብኝም እዛው ጠብሰሽ ብዩ ብላታለች። እነ ስማይ ጠሬን ማለት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም እያለሁኝ እንግዲህ ጀግኒት ፈኪሀ ማለት ነው ሊጥሏት ሊጥሏት የተዘጋጁት አልተሰካላቸውም። ጀግኒት እንግዲህ ምንም በማይጠራጠር ሰው በማይጠረጥረው ምንም በማይገባው mood ልክ ልካቸውን ነግራቸዋለች ማለት ነው። እና ደግሞ ኢብሮ ኢብሮ የማን ነው? ኢብሮ ምንሽ ነው እንደዚህ አብረሽው ውብ የሆነ ልጅ ሸበላ የሆነ ልጅ የመጀረጥሽው ከየት አምጥተሽው ነው? ኢብሮ የማን ነው? ኢብሮ ምንሽ ነው ለምትሉት ደግሞ ምን አገባችሁ ምን አገባችሁ ብላለች ማለት ነው። እንግዲህ ይግባችሁ ማለት ነው። ልብ ያለው ልብ የሆነው የፈኪሃ mood እንግዲህ በዚህ አይነት mood መታለይ ፈኪዬ ማለት ነው። እኔ በነገራችን ላይ ፈኪ በቃ እኔን ስለተናደርኩኝ መሰለኝ እና በቃ ተበሳጭታ ትመጣብኛለች ብዬ በጣም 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 የሚገርማችሁ በአዲስ ነገር ልመጣ ነው ስትል ወይ ጉዲ ፈኪ እውነት ለነሱ ተናዲያ በቃ አንገቷን ደፍታ ልመጣ ነው ብዬ በጣም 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 የጠበቅኩት ሌላ የመጣችበት idea ሌላ ነው ማለት ነው። ሳላደንቃት አላልፍም እኔ የሚገርመኝ ማለት ነው። አንዳንድ ጊዜ ላያስችል አይሰጥም ይባላል ማለት ነው። እና ፈክዬ እንዲህ ያለውን ጥንካሬ እንዲህ ያለውን ብርታት እንዲህ አይነቱን በቃ መቻያ ያደለሽ አንቺ ብርቅዬ ድንቅ ልጅ ነሽ ማለት ነው። ብልጣብልጥ የሆንሽ እኔ እኮ ማለት ነው ሰው በብዙ ነገር ፈተኗት፣ በብዙ ነገር ታገሉ ሊጥሏት ማለት ነው። ፈኪዬ ግን ምንም አልተንበረከከች፣ ምንም አልተንበረከከ ማለት ነው። እኔ የወንድ ልጅ ጥማት የለብኝም፣ የወንድ ችግር የለብኝም፣ እዛው ጠብሰሽ ቢዩ እኔ እንደዚህ እያላችሁ ስሜን ለምታጠፉ ፈኪያ የወንድ እንትን አለባት ለምትሉ የወንድ ችግር የለብኝም ባሌንም ወሰደችብኝ እያልሽ ስሜን የምታጠፊ ያንቺን ባል ዘቀቅለሽ ቢው የወንድ ችግር የለብኝም እያለች ነው ማለት ነው። እንግዲህ ይግባችሁ ይግባችሁ ማለት ነው። ሙዲዋ ይግባችሁ። ፈኪ እንደናንተ እየመጣች አታለቃቅስም፣ ለወንድ አትነፈቅም ማለት ነው። ወንድ ቢሄድ ወንድ ይመጣል ብላ ነው እንትን የምትለው ማለት ነው። ታለቅሳለች፣ ትነፈቃለች ብላችሁ የጠበቃችኋት አንገቷን ትደፋለች ብላችሁ የጠበቃችኋት ሰዎች እንግዲህ እንዲያያችኋት ኩሩ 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 ናት ማለት ነው። ፈኪ ስቃ ልክ ልካችሁን በ mood ልክ ልካችሁን ቅኔው እኛ ገብቶናል ማለት ነው። እንግዲህ በቅኔ ነግራችኋለሁ። ፈኪዬ ፈኪዬ እኔ አድናቂሽ ነኝ። በጣም ነው የማደንቅሽ። ጥንካሬሽ፣ ብርታትሽ፣ በቃ አልበገር ባይነትሽ በጣም ተመችቶኛል። በጣም አድናቂሽ ነኝ ማለት ነው። እንግዲህ ረድኤት ጋር መታለች ትናንትና። እኔ የጠበኩት በቃ አንገቷን ደፍታ እንዲያው ለወዲያ ለጥላት አንገቷን ደፍታ ትመጣለች ብዬ ነበር። ፈኪዬ ግን አልተበገረችም ማለት ነው። አልተበገረችም፣ አንገቷን አልደፋችም። የምን አባቷቸው ነው ምን የፈለጉትም ቢሉ ምንም አያመጡም። እኔ ፈኪያ ነኝ በቃ በምንም ነገር ምን አለ ምን አለ ሰው ያለውን ቢል ሊያቆሽሸኝ አይችልም ብላ ማለት ነው። ጽድት ብላ እንዲሁም አምሮባት መታለች ማለት ነው። ያው ብዙውን ጊዜ እንግዲህ አሁን ደግሞ ኢብሮ ጋር ስለመጣች የሁሉም ሰው ጥያቄ ነው። ኢብሮ ከየት አመጣችው? ምንድን ነው እንደዚህ የምትሆነው? ሁሉም ግራ ገብቶት ነበር ማለት ነው። ያው እንዲታያያችሁትም ባለፈው በቶፊቅ ጋር በተቀንትን ባለችው ቪዲዮ እንግዲህ በቃ ቶፊቅን ይዛብናለች እያሉ ነበረ። ይዛለች ቀማች እያሉ ነው ብዙዎቹ ስሟን ያጠፉት ነበረ። ፈኪ ደግሞ ማለት ነው ፈኪ ምንም በቃ እኔ የወንድ ጥማት የለብኝም እና እዛው እናንተ ለወንድ የምትናፈቁት ለወንድ የወንድ ጥማት ያለባችሁ ሁላ እዛው እንደፈለጋችሁ አድርጉ፣ እኔ ለወንድ ልጅ ቦታም የለኝም ብላ ፈኪዬ እንግዲህ ጅንን ብላ ጅንን ጅንን ብላ በ mood ልክ ልካቸውን ነግራቸዋለች ማለት ነው። እንደነሱ እየወጣች አሽሙር እና እንደገና ደግሞ በቃ ወጥታ አፏን አልከፈተችም፣ አንገቷን ደፍታ አላሳየቻቸውም ማለት ነው። በዚሁ አጋጣሚ በጣም ነው የማደንቅሽ ፈኪዬ። ዛሬም እንግዲህ በቃ ዛሬም እቀጥላለሁ ብላለች። እንግዲህ የገባው ይግባ። አብዛኛውን ሰው ግን ፈኪ ወጥታ መልስ ትሰጣለች። እንዲሁም አንድ አንድ ደግሞ አንድ አንድ በ comment ላይ የሚሽጎጠጎጡ በቃ የሆኑ እንትን የሆኑ መዥገር የሆኑ አሉና እስር እስሯ እየሄዱ በቃ መልስ ያልመለስሽው ስለወሰርሽ ነው ስለሰረቅሽ ነው እያሉ ምንም ሳይገባቸው እንትን የሚሉ አሉና ለስህተት ወደ ስህተት ሊያስገቡ በቃ እንትን የሚሉ አሉና ፈኪዬ ደግሞ ለእንደናንተ አይነት መዥገሮች ቦታ የላትም ማለት ነው። አቋሟ ነው አቋሟ ነው። የፈኪን አቋም ማንም እንትን የሚለው ነገር የለም ማለት ነው። ፈኪ እንግዲህ ባለፈው አያቷ በመጣች ሰዓትም የተናገረችው ነገር ነበረና ፈኪዬ እኔ ያልኩት ይሁን በቃ ካሁን በኋላ እስከ ዛሬ በቤተሰብ ኃላፊነት እንትን ብያለሁ። ካሁን በኋላ ደግሞ እስኪ በራሴ በእኔ በአቋሚ አቋሚ ነው እስከ ጥግ ድረስ እገፋለሁኝ ብላ መልስ ሰጥታ ነበር ማለት ነው። እና አያቷም እንደተናገረችው እንግዲህ ፈኪያ በቃ ይሆናል ላይ እራሷ ያለችው ታልሆነ ነው የምትለው ብላለች። እና አሁንም በሰው ምሬት ሳታለቃቅስ በራሷ ባንደበቷ እንግዲህ በቃ በዚህ ነገር በቃ ብመልስላቸው የተሻለ ነው ወጥቼ በቃ እንደ ማንኛውም ሰው እንደዚህ መልስ ሰጠች አልባልም ብላ እንግዲህ በሙድ ነግራቸዋለች። ልክ ልካቸው ማለት ነው። እና ፈኪያ እናንተ እንዲያላችኋት አይደለችም። ፈኪያ እንግዲህ በልጅነቷ ቤተሰቦቿ በኒካ በክብር ነው ለትዳርም የሰጧትም። እና አሁን ላይ ደግሞ ብዙዎቹ በ comment ላይ እያየሁ ነበር እና ፈኪያ እንደማን እንደ ሌሎቹ ዘልዛላ አይደለችም፣ ወንድሞቿን የምታስተምር ጀግና አላማ ያላት ናት እያሉ ብዙዎቹን ታዝቤ ነበር ማለት ነው comment ላይ። እና አንዳንድ ባለጌዎች ደግሞ አፋቸውን እየወጡ የሚከፍቱት እንግዲህ ፈኪ ዝልዛላ እንዲሆነች ፈኪ በቃ ወንድ እንደምታባር እንደዛ ነገር ነው አይነት ነገር ነው እንደ ራሳቸው እየመሰላቸው ስም የሰጧት ማለት ነው። ፈኪ ደግሞ እንደዚህ አይነት ቦታ የለችበትም። እንዲሁም ደግሞ ዝርክርክ እንደነሱ አፏን የምትከፍት ቢሆን ወዲያው ወጥታ አፏን ትከፍት ነበረ ግን ፈኪ ደግሞ እንደዚህ አይነት ሰዎች እንደነዚህ አይነት ሰዎች አይደለችም ማለት ነው። ፈኪ አላማ ያላት የወደፊት የመስራት አላማ ያላት እና በቃ እነሱ በሚያስቡበት ቦታ የሌለች ናት ማለት ነው። ለወደፊት ለውጥ ለማሳየት እንደገና ደግሞ በቃ ፈኪያ የተነሳችበትን አላማ ግብ አድርሳ ተለውጣ ለማሳየት ነው ማለት ነው እየሰራች ያለችው። እና አሁን ላይ በእርግጥ እይታ እንግዲህ አፈቀርኩኝ ምናልኩ ስላላለች ብዙ አድናቂዎች ሊሸሿት ይችላሉ። ብዙም አይደለ አሁን ላይ ቻናሏንም። ነገር ግን ወደፊት ደግሞ አላማ ያለው ሰው ረጋ ብሎ አላህን ብቻ ፈጣሪዋን ብቻ ይዛ ትገፋለች፣ ተስፋ አቆርጥም ማለት ነው። እና ፈኪን ለመጣል የምትታገሉ የምትለፉ ስሟን የምታቆሽሹ ፈኪ ንጹሕ ናት። ምንም ብዙ ነገር ታግላችኋል፣ ብዙ ነገር ብላችኋል፣ ግን አልተሳካላችሁም፣ ከሽፎባችኋል ማለት ነው። ፈኪዬ ወደፊት ትቀጥላለች፣ ትለወጣለች። እኛም ደግሞ ከጎኗ ነን። ብዙ ሰዎች ደግሞ ከጎኗ ናት ተጎኗ ናቸው። ሁሉም ብዙ ሰው የሚበልጠው ሰው ከጎኗ ነው። በጣም ነው ደስ የሚለው። እንግዲህ እነሱ group ከፍተው እሷን ለመጣል ቢታገሉም አልተሳካላቸውም ማለት ነው። እና ፈኪ የኔ ብልጣ ብልጥ ቆቅ ቆቅ ናት። ቆቅ ቆቅ አልካችሁ በበቃ ባልጠረጠሩበት መታ ልክ ልካቸውን ነግራቸዋለች ማለት ነው። እንግዲህ ዛሬም በተስፋ እንጠብቃለን ፈኪዬ። ዛሬም እንግዲህ ልክ ልካቸውን ነገር የለን በሙድ ማለት ነው። እኔ በጣም ነው የሳኩት ማለት ነው። ሙድዋ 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 ወይ ጉድ! በጣም ነው የተመቸኝ። በርቱ፣ ቀጥሉ። እንግዲህ ኤብሮም ተጎኗ ነው ማለት ነው።